ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት አላችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ ሁላችሁና እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ለቻናል አዲስ ናችሁ፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share፣ like፣ comment እያደረጋችሁ አበረታቱኝ። አብራችሁን ስላላችሁ በጣም ነው የማመሰግነው። ጠፋና ጠፋን ጠፍተናል አይደል? አዎ፣ አንዳንዴ ይደብራል። ደግሞ አይመችም ከስራ ጋር ምናምን፣ በዛ ምክንያት ጠፍቻለሁ። I know፣ ግን መጥቻለሁ። በናፍቆታችሁ ተንገብግቤ ያለሽ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቻናል አዲስ ሆናችሁ subscribe የምትለውን button እየነካችሁ ቤተሰብ ሁኑ። ዛሬ አንድ ሀሳብ ነው ወደ እናንተ ይዤላችሁ የመጣሁት። ያው የወሬ ስኳሬ ሲገነፍል እናንተ ጋር ነው የምመጣው እና አንድ ሀሳብ ይዤላችሁ ነው የመጣሁት። ምንድን ነው እሱ ሀሳብ? ቡጨቃ ላይ ነን፣ በነገራችን ላይ ቡጨቃ ላይ ነን እና አንድ ሰው ልንቦጭቅ ነው ማለት ትምህርት ይሆነናል። የአንዱ ታሪክ ለአንዳችን ትምህርት ስለሚሆነን አንድ በቅርብ ማውቃት ጓደኛዬ ላይ happen ያደረገውን ታሪክ ነው ላጫውታችሁ የመጣሁት። እና ምን መሰላችሁ፣ ስደት ላይ ነው ያለችው ጓደኛዬ፣ ስደት ላይ ነው ያለችው። 4 አመት ነው 5 አመት ቆይታ ከዛ ለእረፍት ሀገር ቤት ገባች። ቤተሰቦቿን ለማየት ምናምን ገባች። ገብታ እግዚአብሔር ይመስገን ቤተሰቦቿን በሰላም አገኘች ምናምን። እሷም ከዚህ አስባ የሄደችው ነገር ነበረ፣ ተሳካላት ምናምን። ከዛ ከትንሽ ጊዜ በኋላ ከሆነ ሰው ጋር ትተዋወቃለች። ማለት ያው ይተዋወቁ ነበር በፊትም፣ የሰፈር ልጅ ነው ምናምን እና ይሄ ልጅ በፊትም ስለሚቀራረቡ ምናምን ያው እሷ just እንደ ጓደኛ ምናምን ነበር፣ እንደ normal ጓደኛ ነበር የምታየው። እና ከዛ በጣም እየተቀራረቡ ምናምን ሲመጡ እሱ የፍቅር ጥያቄ ያቀርብላታል። አብዛኛውን ጊዜ እኛ የምንሸወደው በምን አይነት ሰው ነው? በቅርባችን ነው በምንለው ሰው ነው የምንሸወደው እና የምንጎዳውም ማለት ነው። እና ብዙ አማራጭ ነበራት በነገራችን ላይ፣ ብዙ ማለት ነው። በቤተሰብም የሚመጣ በጓደኛም የሚመጣ ደግሞ ምናምን እና የትዳር ጥያቄ የሚያቀርብላት ብዙ ሰው ነበረ። እሷ ግን የመረጠችው ቅርቧ የነበረውን አብሮ አደጌ ነው ብላ የምታስበው ምናምን ስለነበረ እሱን የመረጠችው። እና ከዛ ምን ተፈጠረ መሰላችሁ? እሺ አለችው። የፍቅር ጥያቄ ሲያቀርብላት እሺ አለችው። ምክንያቱም እንደነገርኳችሁ ጓደኛዋ ነው፣ የቅርብ ቤተሰቧ ነው ምናምን በሚለው ማለት ነው። ማለት ጎረቤቷ ምናምን normally አውቀዋለሁ በሚለው ነው። እና እሺ አለችው። የተወሰነ ጊዜ ቀራት ነበረ፣ ለመመለስ ነው የሄደችው። ከዛ ጥሩ ነበር፣ አብረው እዛ በነበረችበት ጊዜ ጥሩ ነበረ ለእሷ ምናምን፣ ጥሩ እንከባከባት ነበረ ምናምን። እና ከዛ በኋላ ግዴታ መምጣት ስለነበረባት ተመለሰች። ሲመለሱ ተነጋግረው ነው የመጣችው። ማለት ትንሽ ሰርታ መመለስ እንዳለባት ምናምን ነግራው ተነጋግረው ተስማምቶ ነው የመጣችው። ከዛ ይደዋወላሉ። እዛ እሱ ያለበት ኔትወርክ የለም፣ በጣም ነው የሚያስቸግረው ኔትወርክ ምናምን። እና ትደውልለታለች ቀጥታም ምናምን፣ አልፎ አልፎ እሱ ይደውልላታል ምናምን። በእንደዚህ አይነት situation ውስጥ እያሉ የሆነ ውስጧ ግን እቺ ልጅ የሆነ ነገር መጠራጠር ጀምሯል። ምክንያቱም ምንድን ነው የሚባለው፣ ከልብ ካለቀሱ እንባ አይገድም አይደል የሚባለው? ሳይደውል ረዥም ጊዜ መቆየቱ ምናምን፣ እሷ ብቻ ደውላ እሱ ማግኘቷ ምናምን የተወሰነ ጥርጣሬ በውስጧ እንትን ብሏል። እና ጎበዝ ናት፣ by the way ልጅቷ በጣም ጎበዝ ልጅ ናት። እና አንዳንዴ ሰው ስትሆኑ የሆነ ሰው ላይ እምነት በቃ ትጥላላችሁ እና እሷ ግን እንደዛ አልነበረችም። የሆነ ነገር ትጠራጠር ነበረ። ከዛ የሆነ ሰዓት ላይ ምን ይፈጠራል መሰላችሁ? ገንዘብ ይጠይቃታል ልጁ፣ ገንዘብ ይጠይቃታል። በጣም እንደቸገረው፣ ስራ እንዳቆመ ምናምን አይነት ነገር ሆኖ ገንዘብ ይጠይቃታል። እና ገንዘብ አንዳንዴ ሰው ላይ መፍረድ ብቻ አይደለም። እኔ የምሬን ነው የምላችሁ። እሷ ስትሸወድ እኔ ቆም ብዬ ራሴን አሰብኩኝ። ማለት እኔስ በእሷ ቦታ ብሆን ምንድን ነው የማደርገው የነበረው? ማለት የራሴ የምለው ሰው፣ የማፈቅረው ሰው፣ የምወደው ሰው፣ ነገ የትዳር አጋሪ ነው ብዬ የማስበው ሰው ገንዘብ ቢጠይቀኝ እኔ ከሱ የተሻለ ቢኖረኝ ለሱ ማድረግ እሰስተው ይሆን ብዬ ራሴን ጠየቅኩኝ። እና እኔም ብሆን አደርገዋለሁ አይነት ነገር ነው ልቤ መለሰልኝ። ምክንያቱም የምትወዱት ሰው ተቸገርኩ ሲል በምን አይነት ልኬት ነው ዝም ልትሉ የምትችሉት? እና ገንዘብ ይጠይቃታል። ያንን ገንዘብ ላከችለት። ማለት ያው ተቸገርኩ ምናምን ብሎ እንዴት አድርጋ ዝም ትበል? ስትልክለት ግን ውስጧ ያን ያህል እንትን ብሎ አይደለም፣ ግን ያው በቃ ቸገረኝ ስላለ ብቻ ዝም ማለት ስላልቻለች ነው የላከችለት። ከዛ የሆነ ነገር እየተቀዛቀዘ እየተቀዛቀዘ እየመጣ እንደሆነ ውስጧ ነግሯታል። የሆነ ጊዜ ላይ ደወለችለት እና እህቴ መታለች እኮ ከአዲስ አበባ ምናምን ይላታል። ከዛ እንደዛ ሲላት እንደ ምን ልትሰራ ነው የመጣችው ምናምን ትለዋለች። እና አላቅም፣ እዚህ ከመጣች በኋላ ነው የነገረችኝ ለእኔ ምናምን ይላል። እና መንገዱ በጣም ከባድ ነው፣ እነሱ ያሉበት መንገድ ተዘግቷል ምናምን፣ ምን አይነት ነገር ቢፈጠር ነው ከአዲስ አበባ እስከመሄድ ድረስ እህቱ የደረሰችው? ከዛ የሆነ ጊዜ ቆይታም ስጠይቀው አለች አልሄደችም ምናምን ይላታል። ከዛች ልጅ ቤተሰቦችን አገናኘኝ ትለዋለች። እዚህ መሀል ላይ ማለት ነው ምንድን ነው ያለው መሰላችሁ? እዚህ መሀል ላይ ይቺ ልጅ ምንድን ነው ያደረገችው? እዛ እያለች ቤተሰብ አያውቅም፣ የእነሱን relationship ቤተሰብ አያውቅም። በቃ ራሳቸው ሁለታቸው ብቻ ተነጋገሩ። ስመለስ ቤተሰብ ሽማግሌ ተልኮ ምናምን ቀለበት አድርገን እንጋባለን ነው የእሱ ሀሳብ የነበረው ማለት ነው። ሚስጥር ነው። ሚስጥሩ በእነሱ በሁለቱ መሀል ብቻ ነው ያለው፣ ማንም አያውቅም። ቤተሰብ ማለት የእነሱ በጣም ቅርብ ጎረቤት ምናምን ስለሆኑ በጣም ነው የሚቀራረቡት። እና ቤተሰብ ምስጢር አድርጋ ነው የመጣችው። ያ እንዳለ ሆኖ ይቺ ልጅ እናቴን አገናኘኝ፣ ስልክ ኔትወርክ ስለሌለ ብዙ ጊዜ እናቴን አገናኘኝ ምናምን ስትለው አንዴ ኔትወርክ የለም ይላል፣ አንዴ የሆነ ነገር እያለ ቤተሰቦቿን ሊያገናኝ በጭራሽ አይፈልግም ልጅ። ምን ብታደርግ ነው ጥሩ? በሌላ ስልክ ለእናትየው ያች እህቴ መጣች ከአዲስ አበባ ያለው ነገር ክንክን አድርጓታል። በምን case ነው ልትመጣ የምትችለው? ከመሬት ተነስታ እንዴት ነው? ባለትዳር ናት፣ ህይወቷን እዛ ነው የምትመራው። በዛ ላይ ደግሞ ከባድ ነው መንገዱ ራሱ። ያንን ሁላ እንትን ብላ እንዴት ልትመጣ ትችላለች የሚለው ነገር ውስጧ ስላለ ደወለችለት። እኔ ለቤተሰቦቿ ደወለች። በሌላ ሰው ስልክ ለእናቷ ደውላ እናቷን ደህንነቷን ጠይቃ ምናምን ምናምን፣ ከዛ ውስጧ የሆነ የነገራት ነገር አለ ብያቸዋለሁ። እና እናቴ እገሌ ደህና ነው ምናምን ትላታለች። እሷ just እንደ ጉርብትና ነው የምትለው ማለት ነው። እናቴ እገሌ ደህና ነው ምናምን ስትላት እናቷ ውይ ልጄ እዚህ ነበረ እኮ ምናምን ምናምን እና ደህና ነው፣ እሱም እኮ ሰርጉ ነው አላለችም። ምንድን ነው ማለት እሱም እኮ ሰሞኑን ሰርጉ ነበረ፣ አሁን መልስ ምናምን ተጠርቶ ምናምን ብላ ስትናገር እቺ ልጅ ማለት ሞተ ሞተ ያለች አይነት መርዶ ሁላ ነው ልጅቷ ይመስላት። እናቴ ምንድን ነው የምታወሪው ምናምን ነገር ትላታለች። እና እንትና እኮ አግብቶ ሰርጉ መልሱ ነበር ሰሞኑን እዚህ ሰፈር ነበረ እኮ ምናምን። እስቲ አስቡት እናንተ በሱ ቦታ ሆናችሁ እንደዚህ አይነት ነገር፣ እናቷ ምንም የምታውቀው ነገር የለም። ስለ እነሱ relationship ብታውቅ ሲጀመር እንደዚህ አታውራትም። ሲቀጥል ልጁም ደፍሮ እንደዚህ አያደርግም። ገባችሁ አይደለም? ከዛ ይቺ ልጅ አሁን ይህንን እውነታ እንዴት ነው የምትቀበለው? በዛ ላይ ምንም እንዳልተፈጠረ ሆኖ እያወራት ነው። እስከዛ ድረስ እሱ ገንዘብ ያስላከው ምናምን ምናምን ሰርጉ ሊደግስበት ነው። አስቡት። እግዚአብሔር ይመስገን እሷ ጎበዝ ስለሆነች እግዚአብሔርም ስለሚወዳት በአጭሩ ተቀጨ እንጂ ይሄ ልጅ መተዳደሪያው ሊያደርጋት ነበር ሀሳቡ። እስካሁን ድረስ ያላገባ ሰውዬ ልክ እሷን አግኝቷት በዚህ ቅጽበት፣ በዛ ላይ ደግሞ ገንዘብ አጥሮኛል ቸግሮኛል ብሎ ገንዘብ አስልኮ ለድግሱ ይሁን ለቀለበቱ እሱን ጊዜ ይወቀው። ከዛ እንደዛ ካደረገ በኋላ ምንም እንዳልተፈጠረ ያወራታል። Guys፣ ምንም ነው የምላችሁ፣ ምንም እንዳልተፈጠረ በሰላማዊ መንገድ ያወራታል ልጅቷን ማለት ነው። ግራ ገባት እቺ ልጅ።
ጆሮዋንም ላለማመን ፈለገች። እናቷ የምትዋሻት መሰላት። እናቷ በምን አይነት case ነው የምትዋሻት? ከዛ ስልኩን ዝም አለችው። ከዛ እናቷ ልጄ ምናምን ስትል ቆይማ ሴትዮ እየጠራችኝ ነው ምናምን ብላ ስልኩን ዘጋችው። ከዛ ማሰብ ያለባት ነገር ሁላ ምን እንደሆነ ግራ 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 ገባትና ደወለችለት ማለት ነው። ምንም እንዳልተፈጠረ ስልኩን አንስቶ ያወራል guys፣ ምንም እንዳልተፈጠረ፣ ምንም እንዳላደረገ ነገር ማለት ነው። ከዛ ያው አንዳንዴ እኛ ሰዎች ስንባል በጣም ስሜታዊ እንሆናለን እና እንደውም እሷ ምንድን ነው ያለችው? ቤት ከሆንክ ወጥተህ አውራኝ ነው ያለችው። ምክንያቱም ባለቤቱ ውስጥ ልትሆን ትችላለች ብላ ስላሰበች። ለምንድን ነው ያላት? ለምንድን ነው ወጥቼ የማወራ ምናምን አይነት ነገር። እኔ ሁሉንም ነገር ሰምቻለሁ፣ ያለውን ነገር ሰምቻለሁ ምናምን እና በጣም ደግሞ ያናድዳት። እሺ ይሁን፣ እኔ አልጠብቅሽም፣ ማግባት እፈልጋለሁ እና እንደዚህ እንደዚህ ቸግሮኛል እርጅኝ ቢላት እንኳን እንደ ሰው እሷ እሺ በቃ ብላ እኔ ላረግ እችልለት ነበር ነው ያለችው። ማለት ግን እሱ እንዴት ያታልለኛል? እንዴት የጎረቤት ልጅ ነን፣ አብሮ አደጌ ነው፣ ይሄን ያህል ይሄን ጥግ እስከዚህ ጥግ እንዴት ነው የሚያታልለኝ አይነት ነገር ነው ውስጧን በጣም የጎዳት። ምክንያቱም ውስጧ ብዙም ሰፍ ብላ አይነት ነገር አይደለም በፊትም የቀረበችው፣ እግዚአብሔር ከፈቀደ እህሏ ከሆነ ብላ ነበረ እሷ ስታስብ የነበረው ነው። እንደዛ ብላ በጣም ተናዳ ምናምን ስታወራ ጆሮዋ ላይ ስልክ ይዘጋል ጭራሽ ማለት ነው። ሰው እስቲ ይቅርታ እንኳን አይባልም። በቃ ካወቅሽ አይቀር እንዲህ እንዲህ ተፈጥሮ ነው እንደ ዋሽቶ እንኳን ማለት ነው። የምሬን ነው የምላቸው። እኔ አንዳንዴ ለሰው ሕሊና አስቡ ሰዎች፣ የወንዶች እናንተ ለሰው ጭንቅላት ለሰው ሕሊና እንኳን አስቡ። በቃ በጣም አጣብቂኝ ውስጥ ገብቼ እንደዚህ እንደዚህ ሆኜ ነው ያገባሁት፣ ይቅርታ አድርጊልኝ፣ ገንዘብሽንም ከሆነ እኔ እመልሳለሁ ሰርችልሽ ይባል አይደለም። እሱ ግን ምንም እንዳልተፈጠረ አይነት ቅርጽ ነው ያደረገው። ያኔ ምን ታመጣለች እዛ ነው ያለችው አታገኘኝም ነው። ልጅቷ አሁን መጥፎ ሰው ሆኗል። ለእናቷ ይህንን ነገር ለወንድሞቿ፣ ወንድሞቿ ጓደኞቹ ናቸው። እናቷ የእናቷ ጓደኛ እንደዚህ ነው በእናቴ እንዲህ ነበር እንዲህ ነበር ብላ ብትነግር በቃ እዛ ከቤተሰብ ጋር የሚፈጠረው ጦርነት ጦርነት አይደለም። እሱም አግብቶ በስነ ስርዓት አይኖርም። ግን ያንን ለማሰብ ተስኖት እሱ ምንም እንዳልተፈጠረ ነገር ሙድ ያዘባት ጭራሽ ማለት ነው። እውነት እና እኔ ምንድን ነው ያሰብኩት በዚህ ነገር ላይ እንደዚህ ስታማክረኝ ምንድን ነው ያሰብኩት? መጀመሪያው እኛ ሴቶች ስንባል የሆነ ሰው ጋር ፍቅር ስንጀምር ከኛ ቀድም በቃ ወደድ ነው አይደለ? ያንን ሰው ለትዳር መረጥ ነው አይደለ? ግዴታ ቤተሰብ ማወቅ አለበት። በቃ በምንም አይነት reason ቢሆን አብረን ብንሆንም ባንሆንም የሆነ risk እንኳን ለመውሰድ ቤተሰብ ማወቅ አለበት። ቤተሰብ ያላወቀው ነገር ተከድኖ ይብሰል የምንለው ነገር እኛን ዋጋ ያስከፍለናል። በተለይ ስደት ላይ ያለን ሴቶች ማለት ነው። አሁን የዚችኛዋ ልጅ ትልቁ ጥፋቷ እሱ ማመኗ አይደለም፣ ገንዘብ መላኳም አይደለም። እኔ የተረዳሁት ማለት ነው። ቤተሰብ ሳያውቅ በድብቅስ መጀመሯ ነው። እሱ ቤተሰብ አውቆ ቀለበት አድርገው ምናምን የመጡት ነገር ቢሆን በጭራሽ እንደዚህ አያረጋትም። ቢያረግ ራሱ ያሳውቃታል መጀመሪያ፣ ወይ እኔ ልጠብቃት አልችልም፣ በዚህ በዚህ ምክንያት እኔ ማግባት አለብኝ ብሎ ቢያንስ ቤተሰብ ሊያሳውቅ ይችላል፣ ወይ ለእሷም ሊነግራት ይችላል። አሁን እሱ በድብቅ የተደረገ ነገር ነው። ምን ታመጣለች? ገንዘብ እንደሰጠችኝ ማስረጃ ጂ። ከዛ ምን አለች? ምን አደረገች ጓደኛዬ? ደውላ ለወንድሟ እገሌ ጋር ይህን ያህል ገንዘብ አለኝ ተቀበለው አለች። ተቀበለው፣ እንደዚህ አይነት ገንዘብ ልካለው ተቀበል ስትል ሲጠይቀው አላከችም አለ። ምንም ገንዘብ እኔ ጋ የላትም አላከችም። ስግጥና፣ የስግጥና ጥግ።
ድልቅ ሊያደርገው ሲል አልደለት አለ።
ብልጥ እሷ ደግሞ ብልጥ አይደለች። ምን ታደርገዋለች? Save ያቺ screenshot አድርጋ የላከችውን እንትኑ save አድርጋ ይዛዋለች። እሱ ገብቶ ሊደልተው ቢል ምን ቢል እምቢ አለው። እሷ ቢደልትም እሷ እዚህ ጋር screenshot ስላለ
ስላልኩ አሁን ግን እሳሳታለሁ። እሷ ትደውልና ለእኔ ትንገረኝ አለ።
ከዛ ምን ይላል መጨረሻ ላይ? እንደዚህ እንደዚህ ወንድሟ ደውሎ እህቴ እንዲህ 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 እኮ ነው ምናምን የለም አለ ምናምን ሲል እሷ ደግሞ ደረሰኙን ልካ ይኸው በሱ ስም የገባ ነው ይሄን ያህል ገንዘብ። ከዛ ደረሰኝ አለ፣ ይሄን ያህል ገንዘብ እንደላከች ደረሰኝ ገብቷል ምናምን ተብሎ ወሬው ሲደርስ ደግሞ ምን ይላል? እሷ ትደውልልኝና እኔ እሰጣለሁ፣ ችግር የለውም ብሩ ደውላ ስጥ ትበለኝ። Confidence ኡ፣ ሞራሉ፣ እውነት የምሬ ነው። ሞራሉ እንዴት እንደሚያስጠላ። ገንዘብ አይደለም by the way፣ ገንዘቡ እግዚአብሔር ይመስገን እሷ ጤና ሆና ሰርታ ነው አግኝታ፣ ምንም አይደለም ገንዘቡ። ግን በጭንቅላቷ ላይ የተጫወተው ቁማር በጣም የሚያናድደው። እንደዚህ አይነት ነገር በጣም በሰፊው እንሰማለን። ግን ምንድነው አንዳንዴ ዞሮ ወደኛ ሲመጣ ብቻ ነው የሚገባል። እውነት ዞሮ የሆነ ሰው happen ካደረገበት በኋላ ሰምተን እንዴት እሷ እንደዚህ ምናምን ፈርደን እናልፋለን። ምን አስላካት ገንዘብ በገንዘብ ነው እንደ ወንድ የምትገዛው ምናምን ብለን ፈርደን ካለፍን በኋላ ዞሮ እኛ ጋር ይመጣል። ዞሮ እንዴት እንደሚመጣ አናውቀውም። ግን በጣም መጠንቀቅ ያለብን guys፣ በጣም በጣም መጠንቀቅ ያለብን የፈለገ ነገር ይፈጠር፣ የፈለገ እንውደድ፣ የፈለገ እናፍቅር፣ ስደት ላይ ሆነን ስናፈቅር ወይ ደግሞ ሀገራችን ገብተን ጓደኛ ይዘን ስንመለስ ቤተሰብ የሚያውቀው ነገር መሆን አለበት። ምንም ሚስጥር ነው ምናምን የሚያስብል ነገር ወፍ የለም። በቃ ሚስጥር ሆኖ ይቆይ የሚባለው ልጅ ሆነን፣ አሁን ለምሳሌ እኔ በጣም ልጅ ሆኜ ነው የፍቅር ጓደኛ የነበረኝ ማለት ነው። ልጅ ሆኜ ነው የምላችሁ። እና አሁን በዛ ሰዓት ቤተሰብ ቢሰማ ገና ተማሪ ነኝ ምናምን፣ ገና የ school ተማሪ ነኝ ምናምን፣ ቤተሰብ ቢሰማ ምን ይለኛል? ቤተሰብ አይፈቅድልኝም ወይ ደግሞ በቃ ልጃችን ተበላሸች ወይ ስማችንን አስጠፋች ምናምን ብሎ ቤተሰብ ያዝንብኛል ብዬ ምስጢር ነበረ በሰዓቱ። እሱ ራሱ እኔን ዋጋ አስከፍሎኛል። የምሬን ነው የምላችሁ። ያ ፍቅር ራሱ እኔን ዋጋ አስከፍሎኛል። እንዴት ነው ዋጋ ያስከፈለኝ? በቃ ይሄ ቤተሰብ ገሃድ ወጥቶ ቤተሰብ አውቆ ተስማምቶበት ምናምን እንኳን ቢሆን፣ እኛ እንኳን የሆነ ስህተት ብንሰራ ቤተሰብ የእኛን ስህተት ልጅም ስለነበረን የእኛን ስህተት አርሞ ምናምን ህይወታችንን ከምንወደው ከምናፈቅረው ሰው ጋር ህይወቴን እንድኖር እድሉ ይኖረኝ ነበር። ይመሳስ ዛሬ ሳስበው ማለት ነው። ግን የሆነ ነገር መደበቄ ምናምን ዋጋ በጣም አስከፍሎኛል። እና ምንም አይነት ሁኔታ ውስጥ ብንሆን፣ በምንም አይነት case ቢሆን ቤተሰብ ሳያቅ የፍቅር ህይወት መጀመር አስፈላጊ አይደለም። በቃ ምንም ማንም ይታመን የለም ከአንድ እግዚአብሔር በስተቀር። አሁን ላይ ማንም ማንንም ማመን የለበትም። ማንም አይታመንም። በቃ ሀቅ ነው። እና በጣም ያዘንኩበት ታሪክ ነው እውነት በጣም ማለት ነው። ማለት ገንዘቡ አይደለም by the way፣ የሰማችሁበት መንገድ፣ እናቷ ሀገር ሰላም ነው ብላ ፍቅረኛሽ ወይ የነገ ባሌ ነው ብለሽ ስደት ላይ ሆነሽ የምትጠብቂው ሰው አገባ እኮ ተብሎ እንደ መንደርተኛ ሰው መርዶ፣ ይሄ መርዶ ነው። ይሄ የሰርግ እንትን ሳይሆን መርዶ ነው ለእሷ የሆነባት ነው። እግዚአብሔር ይመስገን ጠንካራ ልጅ ስለሆነች ብዙም አልተጎዳችም ምናምን። እንደነገርኳችሁ በፊትም ውስጧ ሀፋፍ ስለነበረ ያን ያህል አልተጎዳችም። ግን ጥንቃቄ እናድርግ። ይሄ ወንድ አምነን ብዙ step የምንሄድ፣ ቤተሰብ ሳያውቅ ብዙ step የምንሄድ ሴቶች በጣም ጥንቃቄ እናድርግ። የዛሬው መልእክት ይሄ ነው። ለቤት አዲስ የሆናችሁ አሁንም subscribe የምትለዋን button መጫናችሁን እንዳትረሱ። Like፣ share አድርጋችሁ ሀሳቤን በደንብ እየወጣው እንድተነፍስ ያው እንድንማርበት ነው። እኔ የሆንኩትን፣ እኔ ያለፍኩትን፣ እንደዚህ በዙሪያ ያሉ ልጆች ጓደኞች ምናምን ያለፉበትን ነገ ደግሞ እንዳንተ እንዳትጎዱ በራሴ በማይበት መንገድ ነው ለእናንተ ማቀርበው እና like እያደረጋችሁ share እያደረጋችሁ አበረታቱ። እወዳችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ያው መጥቼ እናንተ ላይ ነው የምተነፍሰው እና ቻሉ፣ ምንም ማድረግ አይቻልም። ሰላማችሁ ይብዛልኝ። Bye። ሰናይ ሳምንት።